ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? የተከበራችሁ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች፣ ቅዳሜን ያለ ፕሪሚየር ሊግ ማሳለፍ እንግዲህ የተለመደን ነገር እንደ ማጣት ከባድ ነገር የለም። እሁድ ሁሉም የፕሪሚየር ሊግ ክለቦች እሁድ፣ ሰኞ፣ ማክሰኞና ሮብ ያደርጋሉ። የሮቡ የመጨረሻ ጨዋታ ብሬንትፎርድ ከአርሴናል ነው። እንደምን አላችሁ? እሁድ 11 ሰዓት ተኩል ይጀምርና 2 ሰዓት ከሩብ የመጨረሻው ጨዋታ ይደረጋል። እኛ ዛሬ በመጨረሻው ጨዋታ ላይ በዌስትሃምና በሊቨርፑል ጨዋታ ላይ ትኩረት አድርገን በሰፊው እንሰራለን። ሊቨርፑል ወደ ዌስትሃም ተጉዞ በፕሪሚየር ሊጉ ያለውን ሪከርድ ለማስቀጠል፣ ሌሎች ተቀናቃኞቹ ሁለተኛና ሶስተኛ እንዲሁም አራተኛና አምስተኛ ያሉ ክለቦች ውጤታቸውን አስተውለው፣ ሌሎቹ ደግሞ ማክሰኞና እሮብ ስለሚጫወቱ ከሰኞ ጀምሮ የሊቨርፑልን ውጤት አስተውለው ይገባሉ። ሊቨርፑል በእሁዱ ጨዋታ የኖቲንግሃም ፎረስትን ጨዋታ ቀደም ብሎ በማየት ነው። እንዲሁም የማንቸስተር ሲቲን ብዙ የሚደርሱት ስለሌሉ ለአርሴናል፣ ለቼልሲ እንግዲህ አሰልጣኞች መልእክት አስተላልፎ ለመቀመጥ ነው። እነ ቼልሲ እነ አርሴናል እንግዲህ ሰኞ፣ ማክሰኞ፣ እሮብ ነው የሚጫወቱት። ስለዚህ የፕሮግራማችን ዋና የዕለቱ አጀንዳ በለንደን ስቴዲዮም የሚካሄደውን የዌስትሃምና የሊቨርፑልን ፕሮግራም ነው። ነገር ግን ከዛ በፊት የሚደረጉ የእንግሊዝ ፕሪሚየር ሊግ የከባዶቹ ጨዋታዎች አሉ። የእንግሊዝ ተደራራቢ ፕሮግራሞች እነሆ ባለፈው ሐሙስ ተጀምረዋል። እሁድ ቀጥለው ይላሉ። 10 ሰዓት 11 ሰዓት ከ30 ላይ የቫኒስተሮዩ ሌስተር ሲቲ ወደ ፔፕ ጋርዲዮላው ማንቸስተር ሲቲ እንግዲህ በሌስተር ሜዳ ነው። 11 ከ30 ፔፕ የወደቀበት እንዲሁም የተንሸራተተበትን ውጤት፣ ሌስተር ሲቲ ደግሞ በአንድ ጨዋታ በተከታታይ ሶስትና ከሶስት በላይ የተቆጠሩበት፣ ሁለቱ የማንቸስተር ዩናይትድ የአንደኛው የቀድሞ ዝነኛ አሁን ደግሞ የማንቸስተር ሲቲ አንደኛው የአሁን ዝነኛ ሆነው ነው የሚገናኙት። ክሪስታል ፓላስ ከሳውዝሃምፕተን 11 ሰዓት ላይ የሚያደርጉት ጨዋታ ነው። ኤቨርተን ከኖቲንግሃም ፎረስት፣ ይሄ ከባድ ጨዋታ ነው። ኤቨርተን እንግዲህ ነጥብ ያልተቀበለው ቡድን የለም በፕሪሚየር ሊጉ። በማንቸስተር 4-0 ተሸነፈ እንጂ ከሊቨርፑል፣ ከአርሴናል፣ ከቼልሲ ከሁሉም አንገት አንገታቸውን ይዞ ነጥብ ነጥቋል። አሁን በሶስተኛ ደረጃ ላይ ከሚገኘው በ34 ነጥብ ተቀምጦ አራተኛ ካለው ከሶስተኛውም ወስዷል፣ ከሁለተኛውም ወስዷል፣ ከአንደኛውም ወስዷል። አሁን ከአራተኛው ነጥብ ለመንጠቅ ኖቲንግሃም ፎረስትን ጉዲሰን ፓርክ ላይ ያስተናግዳል። እሁድ ማምሻውን 11 ሰዓት ላይ። ለእኔ ከባዱ ጨዋታ፣ እኔ ምረጥ ካላችሁኝ ለደጋፊዎቹ የምመርጠው የፉልሃምና ቦርማውስ ለንደን የሚካሄደውን ጨዋታ ነው። ፉልሃም እንደምታውቁት ከአርሴናል ከሊቨርፑል ነጥብ ነጥቆ አቻ ተለያይቶ ቼልሲን በሜዳው እንግዲህ የምታስታውሱት ነው። በዚህ በ Boxing Day 2-1 አሸንፏል። ቦርማውዝ እንደምታውቁት ማንቸስተር ሲቲን፣ አርሴናልን፣ ማንቸስተር ዩናይትድን ያሸነፈ ድንቅ የኢራዮላ ቡድን ነው። ለእኔ ምረጥ ካላችሁኝ የምመርጠው ጨዋታ ፉላም ከቦርማውዝ ነው። ይህም እሁድ ማምሻውን 11 ሰዓት የሚደረግ ነው። እንዲሁም በተመሳሳይ ሰዓት ብዙም ያልተሳካላቸው ብዙ የተወራላቸው የቶትናም አሰልጣኝ ፖስቴኮግሉ ወልቭስን በሜዳቸው ያስተናግዳል። ወልቭስ አዲሱን አሰልጣኝ ከቀጠረ በኋላ፣ ፔሬራን ከሳውዲ አረቢያ ካመጣ በኋላ 6 ነጥብ አግኝቷል በሁለት ጨዋታ። ማንቸስተር ዩናይትድ እና ሌስተር ሲቲን 2-0 እና 3-0 በማሸነፍ ስድስት ወርቃማ ነጥቦችን አግኝቷል። ስለዚህ ወደ ቶትናም የሚጓዘው ወልቭስ ለሶስተኛ ወይም ደግሞ ስሉስ ይባላል በግዕዝ ወይም ደግሞ በፈረንጆቹ ሃትሪክ ይሉታል። እሱን ለመስራት ነው የሚጓዘው አሰልጣኙ ከመቶ መቶ ለመድፈን። ስለዚህ በአጠቃላይ በእነዚህ ጨዋታዎች ዙሪያ ፓቻ የሚነግራችሁ ነገር አለ። ለማንኛውም ግን የዌስትሃምና የሊቨርፑል ጨዋታ የመወያያ አጀንዳችን ናቸው። እነሱም 2 ሰዓት ከሩብ የሚጀምር ነው እሁድ የሚሆነው።
ሌሎቹ 12 ሰዓት ናቸው።
ሌላ ሁሉም ይቅርታ፣ 11:30 ሌስተር ሲቲ ከማንቸስተር ሲቲ፣ ክሪስታል ፓላስ ከሳውዝሃምፕተን፣ ኤቨርተን ከኖቲንግሃም፣ ፉላም ከብሬንፎርድ፣ ቶትናም ከወልቭስ ሁሉም 12 ሰዓት የሚደረጉ ናቸው። እንግዲህ 11 ሰዓት ያልኩት ከዚህ በፊት ቅዳሜ የሚደረገውን ጨዋታ እያሰብኩኝ ነው። ታላቅ ይቅርታ ጠይቃለሁ። ሁሉም ጨዋታዎች ከሌስተርና ከማንቸስተር ሲቲ ውጭ 12 ሰዓት የሚደረጉ ናቸው። ለእኛ የዛሬ ውይይታችን መነሻ የሚሆኑት ዌስትሃምና ሊቨርፑል ናቸው። በሰፊው እንወያያለን። የሶስቱ ተጫዋቾች የጭንቅና የፊርማ አለመኖር በደጋፊው ዘንድ የፈጠረው ችግር፣ ተጫዋቾቹ የሊቨርፑል አብዛኛዎቹ በካርድ ተቀጥተው በቀጣዩ ፕሮግራም ከማንቸስተር ጋር ላለው ጨዋታ ማይሰልፉ ተጫዋቾች ይኖራሉ ተብሎ ይፈራል። እነዛን ይዞ ነው። ዌስትሃም ደግሞ ነጥቡን እያሻሻለ ከወደቀበት ከገባበት አዘቅት እየወጣ ወደ ማሸነፍ ተመልሷል። ለሊቨርፑል እንግዲህ የለንደኑ ጨዋታ የሚከብድ ተደርጎ ይታሰባል። እሱ ላይ አንድ 20 15 ደቂቃ ወስደን እንወያያለን። ለማንኛውም ግን የእሁድ ፕሮግራም ይህንን ይመስላል። ወንድማችን አብዱራህማን ላደረክልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። አብዱራህማን የአርሴናል ደጋፊ ይመስለናል። በአርሴናል ፕሮግራም ላይ ነው በ super chat፣ super sticker እና super thanks ከፍተኛ ከፍተኛ እጅግ በጣም ከፍተኛ ድጋፍ አድርጎልናል። ባለህበት ቦታ شكرا ምስጋና ይድረስ እንላለን። ከልብ ከልብ እናመሰግናለን። ሌሎቻችሁም በሀገር ውስጥ ያላችሁ ፕሮግራማችን like በማድረግ፣ ሌሎቻችሁ ደግሞ በ super chat፣ super sticker እና super thanks አብዲራዋ ቲዩብን ድጋፍ እንድታደርጉ እንጠይቃለን። ፕሮግራማችንን ጀመርን። ፓቻ፣ እነዚህ ከላይ የዘረዘርናቸውን ቡድኖች ነጥብና ደረጃቸውን ለአድማጮች በ3 ደቂቃ አስጨብጥና ወደ የዛሬው መወያ አጀንዳችን ዌስትሃም ከሊቨርፑል በቀጥታ እንገባለን።
እሺ፣ እንደምን ቆያችሁ አድማጮቻችን። አዋ በአንተ እንደገለጽከው ከ11:30 ጀምሮ የሚጀምር የእንግሊዝ ፕሪሚየር ሊግ ጨዋታ አለ። የሌስተርና የሲቲ ሌላኛው ትኩረት የሚስብ የእርስ በርስ ግንኙነት ነው። በቅርብ ሳምንት ስቲቭ ኩፐርን ያሰናበተው ሌስተር በቦታው እንግዲህ ሩድ ቫን ኒስተልሮይን አምጥቶ የመጀመሪያውን ጨዋታ በድል ቢጀምርም ያለፉትን ሁለት ጨዋታዎች እንግዲህ አባ በሽንፈት ነው። አንፊልድ የአንደኛውን ጨዋታ ደግሞ በሜዳቸው በወልቭስ ነው 3-0 የተሸነፉት። የፔፕ ቡድን ግን ካለፉት 13 ጨዋታ ዘጠኙን ተሸንፏል። ይሄ በፔፕ ጋርዲዮላ ታሪክ ተደርጎ የማይታወቅ ነው። ቡድኑ ዳግም ለመነሳት የተወሰኑ መንደርደሮችን አይተናል። ከኤቨርተን ጋር በተለይ አንደኛው አጋማሽ ላይ የነበረው እንቅስቃሴ የሚማርክ ነው። በጥሩ መልኩ የሚታይ አንዳንድ ነገሮችን አይተናል። ነገር ግን የፔፕ ከዚህ ጨዋታ በፊት የሰጠው ጋዜጣዊ መግለጫ የሚያስገርም ነው። አባ ልክ እንደ መሐመድ ሳላህ never give up ብሏል። እዚህ ሊግ ውስጥ ኮንትራት እስካለኝ ድረስ የትም አልለቅም፣ resign ም አላደርግም። ምክንያቱም ፔፕ እንደማይሰናበት የተረጋገጠ ነገር ነው። የቡድኑ ኃላፊዎች እንደማያሰናብቱት እና እዚሁ ቆያለሁ የሚል ሌላ ማረጋገጫ ሰጥቷል። በጥር የዝውውር መስኮትም የተወሰኑ ጥገናዊ ለውጦችንም ለማድረግ አቅደዋል። ፓላስ እና ሳውዛምፕተን አባ የክሪስቶፈር ገላስነር ክሪስታል ፓላስ እና አዲስ አሰልጣኝ የቀጠረው በተመሳሳይ እንደ ሌስተር ሌላ አሰልጣኝ እንደ ወልቭስ ማምጣት የቻለው ሳውዛምፕተን ዩሪችን ቀጥሮ የመጀመሪያውን ጨዋታ ያለምንም ግብ ሲጠናቀቅ ሁለተኛውን ተሸንፏል። የኤቨርተንና የኖቲንግሃም ጨዋታ ግን ከሌሎች የእሁድ ጨዋታዎች ውስጥ ትኩረት ስቧል። አባ የኤቨርተን ተከታታይ ጨዋታ ትላልቅ ቡድኖችን አርሴናል፣ ቼልሲ፣ ማንቸስተር ሲቲ እነዚህን ሶስት ክለቦች በሜዳውም ከሜዳውም ውጭ ነጥብ አስጥሏል እና አሁን በሊጉ አራተኛ ደረጃ ላይ የሚገኘውን የኑኖ ስፒሪቶ ሳንቶስ ኖቲንግሃምን ነው የሚያስተናግዱት። ይሄ ጨዋታ እንግዲህ ሁለቱም መከላከልን መሰረት ስላደረጉ የአካል ብቃት ጨዋታ ትኩረት የሚስብ ይመስለኛል። ይሄም ጨዋታ እንግዲህ በተመሳሳይ የሚደረግ ነው። የፉልሃምና የቦርማውዝም ተጠባቂ ጨዋታ ነው። ያለፈው ሳምንት ፉልሃም ከፓላስ ጋር በሜዳ የነበረውን ጨዋታ ያለምንም ግብ አጠናቋል። ፉልሃም ቼልሲን በማሸነፍ አርሴናል ሊቨርፑልን ነጥብ በማስጣል ጣፋጭ በማራኪ አምስት ነጥቦችን አግኝቶ ነው የሚመጣውና በሜዳው ቦርማውዝን ያስተናግዳል። ይሄም ጨዋታ ይጠበቃል። ጫና ውስጥ ያሉት አንጅን ፖስቴኮግሉ ወልቭስን ይገጥማሉ። አንድ የቋሚ ከኋላ መስመር ተከላካይ በአማራጭነት ከ bench የተነሳ ቡድኑ የሚያገለግለው እንግዲህ አባ ዴቪስ ለተጨማሪ 6 ሳምንት ጉዳት አጋጥሞታል። አሁን ምንም አይነት ከድራጉዚን ውጪ አማራጭ የላቸውም። ሁሉም ያላቸው አማራጮች በጉዳት ምክንያት ከኋላ መስመር አጥተዋልና አሁን በጥሩ መንፈስ እየተነቃቃ የመጣው ከኦኒል ስንብት በኋላ ማንቸስተርን በማሸነፍ፣ ሌስተርን በማሸነፍ 6 ነጥብ አግኝቶ ደረጃውን ያሻሻለውን ወልቭስን በዋይት ሃርት ሌን ይገጥማል። ወልቭስን ቶትናም ሲያስተናግድ አባ በጥሩ አቋም ላይም ሆነ ወልቭስ ደካማ አቋም ላይም ቢሆን ዋይት ሃርት ሌን ላይ የሚፈትን ቡድን ነው። በተደጋጋሚ ነጥብ ይዞ መመለስ ችሏል። ከዚህ ቀደም በብሩኖ ላጂ እያለ በትሪንካኦ ብቸኛ ግብ ከዋይት ሃርት ሌን ነጥብ ይዞ ተመልሷል እና ቶትናምና ወልቭስም የሚጠበቅ ነው። አባ የኛ የዕለቱ ትኩረት የሚሆነው የለንደን ስቴዲየም የሚያስተናግደው የዌስትሃምና የሊቨርፑል ጨዋታ ነው። ለስሎት ጊዜው መልካም የሆነ ይመስላል። ከተከታዩ አርሴናል በ6 ነጥብ አስፍተዋል። አንድ ጨዋታ ትርፍ አላቸው። በተጨማሪም ደግሞ የግብ ክፍያ ቀሪ አላቸው እና 23 ግብ፣ ንጹህ 23 ግብ አላቸው። በ42 ነጥብ እየመሩ በሊጉ አናት ላይ ለተጨማሪ ጊዜያትም የሚቆዩበትን ነጥብ መሰብሰብ ችለዋል። የዛሬው ጨዋታ ለየት የሚያደርገው አባ አብዛኛው ተጫዋቾች ወደ ሜዳ ተመልሰዋል። የኮነር ብራድሊ እና የኢብራሂም ኩናቴ በቀጣይ ሳምንት ከሰኞ ጀምሮ training መጀመራቸው ለማንቸስተር ጨዋታ ይደርሳሉ የሚለው ተስፋ ከፍ ማለቱን ተከትሎ አሁን ቡድኑ ወደ ጥር የዝውውር መስኮትም እየቀረበ ነው። የተለያዩ ጉዳዮች፣ ውስጣዊ የኮንትራት ጉዳይ ከዚህ ፕሮግራም በኋላ በትሬንት አሌክሳንደር አርኖልድ እና በማድሪድ ዙሪያ እየወጡ ያሉትን ጥቆማዎችን ሰፋ ባለመልኩ ይዘን እንመጣለን። የሊቨርፑል ግን ወቅታዊ form የሚያስገርም ነው። በተለይ የግብ ጠባቂው አሊሰንን አስተያየት አባ ስናወራ ነበር። የሊቨርፑል ከዚህ ቀደም 2019 ታሪክ የሰራውን ከ30 ዓመት በኋላ የሊጉን ዋንጫ ወደ አንፊልድ ማምጣት የቻለውን ስብስብ ያንን ታሪክ ለመድገም ሳይሆን ይሄ ስብስብ የራሱን ታሪክ መስራት አለበት። ከዛ ቡድን ውስጥ አብዛኛው የእግር ኳስ ቤተሰብ ከታዘበ አብዛኛው ዋንጫውን ያሳኩ ተጫዋቾች ለቀዋል። ለምሳሌ ከፊት መስመር በኩል አስፈሪው የሊቨርፑል የፊት መስመር ፈርሚኒዮ፣ ሳላና ማኔን ሁለቱ የሉም። አማካዩ ስፍራ ሙሉ ፈርሷል። ኬታ ነበር፣ ቻምበርሌን ነበር። ይሄ ማለት አባ plan B ተቀይሮ የሚገቡ ተጫዋቾች ሚልነር ነበር። ከቋሚዎች ግን ፋቢኒዮ፣ ዋይናልደም እና ሄንደርሰን ስድስቱም አማካዮች ለቀው አዲስ አማካይ ነው አባ የተገነባው። ይሄ አስተያየት የሚጠቁመው የአሊሰን አባባል ይሄ ስብስብ አዲስ ነው። ከአማካይ ስፍራ ምንም
የሰራው ታሪክ የለም፣ የራሱን ታሪክ ይስራ ነው የሚለው። ምክንያቱም legend ለመሆን ከፊት ለፊቱ ጋር እያነጻጸርክና የዛን ዝነኛ ቡድን መለያ መልበስ ሳይሆን በመለያው ታሪክ ስራ ነው የሚለው የአሊሰን ሀሳብ። ይሄ ከፍተኛ መነቃቃት ነው የሚፈጥረው።
አዎ አባ፣ እና በተከላካዩም ስፍራ አይተህ ከሆነ አዲስ የተጨመረው ኢብራሂም ኩናቴ የአካዳሚ ውጤት
የሚሰለፉት አምስቱም አሉ።
ከኋላ አምስቱም አሉ እና ደግሞ ለመጀመሪያ ጊዜ ነው አባ ከ710 ቀን በኋላ እኚህ አምስቱ በጋራ እየተሰለፉ የሚገኙት።
አሊሰንን ጨምሮ።
አሊሰንን ጨምሮ እና
አርኖልድ፣
ጎሜዝ፣ ቫንዳይክ፣ ሮበርትሰን። የሚያስገርመው አባ አምስቱ ለመጨረሻ ጊዜ የተሰለፉት ሊቨርፑል ዋንጫውን ባነሳበት ዓመት አንደኛና ከዛም በኋላ 236 ቀን ቆጥሮ ነው ለመጨረሻ ጊዜ ሲሰለፉ። ሊቨርፑል ደግሞ በተመሳሳይ ከሲቲ ጋር እስከ መጨረሻው ቀን በፉክክር የዘለቀበት ወቅት ነው እና የአምስቱ ተጫዋቾች ከኋላ መሰለፍ አንደኛ አባ ይሄ በስነልቦና ደረጃ ቡድኑ በመግባባትም አብሮ በመቆየትም አይተህ ከሆነ በሰባቱም ተጫዋቾች አብሮ ነው ለ7 ዓመት ማለት አምስቱ ተጫዋቾች በጋራ መቆየት የቻሉት እና ይሄ በሊቨርፑል በኩል የሚነሳው መልካም ጉዳይ ነው። ነገር ግን አባ የጁኒዮር ሎፕቴጌ ዌስትሃም በቅርብ ሳምንት ጥሩ መነቃቃት እያሳየ ነው። በተለይ በሜዳው ለማሸነፍ እየተቸገረ ነው። ከሜዳው ውጪ የሚያስተናግደው ግብ፣ በሜዳው ደግሞ አንዳንዴ ያልተጠበቀ ሽንፈት እያስተናገደ አሰልጣኙ ከ international break በኋላ የአንድ ጨዋታ ጊዜ ተሰጥቷቸው ነበር። እንደገና ነው ያገገሙት እና ምናልባት ይሄ አባ በቅርብ ሳምንት አንዳንድ ቡድን ከወራጅ ቀጠና ርቆ በጥሩ rhythm ከገባ በኋላ ለማሸነፍ ይከብዳል። አንድ መልክ ይዞ ነው የሚጠብቀው። የሊቨርፑል ደግሞ ለየት የሚያደርገው የዛሬውን ጨዋታ የማንቸስተርን ታሳቢ ያደረገ ጥንቃቄ ጨዋታ ሊወስዱ ይችላሉ ስሎት። ምክንያቱም አባ የራያን ግራቨንበርግ ለሊቨርፑል እስካሁን ሁሉንም የፕሪሚየር ሊግ ጨዋታ በቋሚነት የተጫወተ፣ 90 ደቂቃ እያጠናቀቀ እየወጣ ነው። ከኒውካስሉ ጨዋታ ውጪ አብዛኛውን ጨዋታ አጠናቋል። በተጨማሪም የኖቲንግሃም ጨዋታ በአንፊልድ ሊቨርፑል በተሸነፈበት ወቅት ግራቨን
በሌስተርም ተቀይሮ ወጥቷል።
በሌስተር ጨዋታ ጨርሷል። No፣ ልክ ነህ። በኤንዶ ተቀይሮ ወጥቷል እና አብዛኛውን ደቂቃ የሚጫወት ተጫዋች ነው እና ዛሬ ይህን ጨዋታ ሲያደርግ አራት ቢጫ ካርድ ተመልክቶ ነው አባ።
ማንኛውም አይነት foul የማንቸስተር ጨዋታን እንዲያመልጠው ያደርጋል።
foul
ስለዚህ ቢመታ አይደለም ሌላው ላይ tackle መግባት፣ ቢነካ እንኳን ሌሎቹን ለመንካት ጥንቃቄ ማድረግ አለበት። በእግር ኳስ እኔ እንዳየሁት ግን ተጫዋቾች እሱን ታሳቢ አድርጎ አይገቡም። ብዙ ጊዜ ደነዝ ናቸው ለማለት በዛ መልክ እነሱን መናገር አይቻልም። ግን በመጀመሪያው ደቂቃ ቢጫ ሊያይ ይችላል። ግን ይህንን አርኖልድ ብቻ ሳይሆን ቫንዳይክም፣ ሳላም፣ አሊሰንም አርኖልድም ነግረውት የሚገቡ ነው የሚመስለኝ። ምክንያቱም የ3 ነጥብ ዋጋ ብቻ ሳይሆን ከማንቸስተር ጋር ያለውን ውጤት አለማስጠበቅ አንድ የድል ጉዞ ላይ የሚፈጠር መጨናገፍ፣ ሁለት በማንኛውም ቡድን እንደሚሸነፍ አይደለም። በማንቸስተር ቢሸነፍ ለዋንጫ ያለው ጉዞ ችግር የለውም 3 ነጥብ ጥሏል የሚባል አይነት አይደለም። በሚዲያውም በህትመት ውጤቶቹም በአጠቃላይ በእግር ኳሳዊ ስሜት በማንቸስተር፣ በአርሴናል፣ በቼልሲ፣ በማንቸስተር ሲቲ የሚያጣቸው ነጥቦች ለዋንጫ ጉዞ ቁስለት ነው የሚፈጥሩት። ስለዚህ እንደ ግራቨንበርች አይነቱን ቀደም ብሎ በዌስትሃም ሜዳ መሪነቱን ካረጋገጠ ቶሎ ሊያስወጣቸው የሚችል፣ ካልሆነ ደግሞ ሊቨርፑል ሊበለጥ ቢችል እንኳን ጥንቃቄ የጎደለውን ጨዋታ እንዳይጫወት የሚደረግ ይመስለኛል። ከፍተኛ ሁለት ሸክም ነው የሚሆነው። እዚህም ነጥቡም ታቶ እዛም ደግሞ ከሜዳ ውጭ ሆኖ ይሄ ከባድ ጥንቃቄ ማድረግ አለበት። እኔ ግራቨንበርች ስለሆነ ብቻ አይደለም፣ ማንኛውም ጋክፖም አለው።
ጋክፖም አለው፣
ኑኔዝም አለው። ስለዚህ እነዚህ ሶስት ተጫዋቾች በአራት ቢጫ ነው፣ እነ አርኖልድ በሶስት ቢጫ ነው ወደ ዌስትሃም የሚሄዱት። ቀጥል ፓቻ።
አዎ አባ፣ አንተ እንዳልከው ጥንቃቄ ያዘነበለ ጨዋታ ስሎት ይዘው ሊመጡ ይችላሉ። በተጨማሪም ግን በቅርብ ሳምንት አባ አይተህ ከሆነ rotation ኣቸው እየተደነቀ ነው የሚገኘው። አንዳንድ ተጫዋቾችን አሳርፈው ለቀጣይ ጨዋታ ታሳቢ ተደርጎ የሚተካውም ተጫዋች ቦታውን በ quality እየሞላ ነው። አሁን አንዳንድ ፍንጮችን አባ ለቀጣይ ጨዋታ ከመጀመሪያው ጨዋታ ፍንጭ ይሰጣሉ አሰልጣኙ። በደንብ አይተህ ከሆነ በሻምፒየንስ ሊግ ቀጣይ ጨዋታ ማን እንደሚጫወት በፕሪሚየር ሊጉ የሚያደርጉት ለውጥ፣ ይሄ በተለይ ከ70 ደቂቃ በኋላ የሚሞክሯት ለውጥ ለቀጣይ ጨዋታ እቅድ እንደሆነ ያሳያል። አንድ አባ እኔ በግሌ የምጠረጥረው የማንቸስተር ጨዋታ በአንፊልድ ነው የሚደረገው፣ የህልውና ጉዳይ ነው። የፈለገ ሊጉንም በከፍተኛ ነጥብ ቢመሩ በማንቸስተር መሸነፍ የማይታሰብ ነው ለአሰልጣኙ። ስለዚህ አይተህ ከሆነ ከሌስተር ጋር ግራቨንበርክን የቀየሩበት ደቂቃና ኤንዶን አስገብቶ የሞከሩበት፣ በተጨማሪም ሉዊስ ዲያዝን ሙሉ በሙሉ አልተጠቀሙም። አዲስ ኃይል ነው። ሰቦዝላይንም በተመሳሳይ እንደዛ አቅደው አንዳንድ energy ዎችን ስለሚፈልግና ምናልባት ኮርቲስ ጆንስ በቋሚነት ከዌስትሃም ጋር ሊዘልቅ ስለሚችል ዘግይተው ነው ሶቦዝላይን ወደ ሜዳ ቀይሮ ያስገቡት። ከዛም በኋላ ግን ሶቦዝላይ ካርድ ተመለከተ። አሁን እቅዳቸውን አባ እዚህ ጋር gap ሊፈጥር ይችላል እና ግራቨንበርክ ምናልባት በዌስትሃሙ ጨዋታ ሁለተኛ 45 ሊቨርፑል በመጀመሪያ 45 ያለውን ውጤት አይተው ላይዘልቅ ይችላል። ነገር ግን አንዳንዴ አባ ከስጋት የጸዳ ጨዋታ ሊቨርፑል በተከታታይ ይሄ አባ እንደ ተጋጣሚው አቅም ለምሳሌ ይህ ጨዋታ ከኒውካስል ወይ ከኤቨርተን ወይ ከነ ኖቲንግሃም፣ ብሬንትፎርድ አይነት ቡድን ቢሆን አካላዊ እንቅስቃሴ ይበዛል፣ ለካርድ ሊጋለጥ ይችላል ብለህ ልጠረጥር ትችላለህ። ነገር ግን የዌስትሃምን አማካይ አይተህ ከሆነ እነ ኤዲርሰን አልቫሬዝ በተቃራኒው አንተ ላይ foul የሚሰራ አማካይ ነው ያለው።
አይ፣ ፓኩዌታ እኮ ተንኳሽ ነው፣ የሚጋጭ ነው።
ከካሴዶ ጋር
አዎ፣ ፓኩዌታ፣ ያ ደግሞ ማን ነው aggressive ክንፍ ላይ ያለው?
ሶልቼክ፣ ቦዌን።
ቦዌን፣ እነሱ።
ምክንያቱም ግራቨንበርች ወደ ክንፍም እየወጣ ድጋፍ አድርጎ የሚመለስ ተጫዋች ነው።
በተለይ በሮበርትሰን
እኔ እስከ 30 ደቂቃ 40 ደቂቃ ተጫውቶ ካልወጣ ምንም ጥያቄ የለውም። አምስተኛ ቢጫው ነው ያህል ምንም ጥያቄ የለውም። የግራቨንበርች የጨዋታ ባህሪ ብቻ ሆኖ አይደለም። ለማንኛውም ግን አድማጮች እንዲያሰምሩ የምፈልገው ኤንዶ ቋሚ ተጫዋች ሆኖ ካልገባ፣ ኤንዶና ማካሊስተርን አጣምረው አጣምረው ካላስገቡ ምንም አይነት ደቂቃ ሜዳ ውስጥ ይቆይ ግራቨንበርች በማንቸስተሩ ጨዋታ አይሰለፍም ነው እኔ የምለው። የቦታው sensitive ብቻ ሳይሆን አድማጮች ይመልከቱና በአወዛጋቢ ሁኔታ አምስተኛውን ቢጫ ያያል ነው ምለው እኔ። ይሄ አንድ የመጣ trend አለ። ለማንኛውም ግን የመጀመሪያዋን ብልጥ ልጅ የሰጡትን ጨብጦ ነው ለሁለተኛው ጨብጦ ለእናቱም ሞግዚቱን ፊት ሄዶ የሚያለቅሰው። ሊቨርፑል የማንቸስተሩን ጨዋታ ሳይሆን መግደል ያለበት የዌስትሃሙን ጨዋታ ነው። ምክንያቱም በፍጹም በዚህ ጨዋታ ደግሞ ራሳቸውን በአዲስ ዓመት በአዲስ መንፈስ መግለጥ የሚፈልጉ አሉ።
ይህንን ሳትይዝ
እነ ፓኩዌታ ብዙ እየተተቹ ነው። እነ መሐመድ ቅዱስ ያላግባብ ብዙ ጨዋታዎችን በቅጣት አምክኗል። አጥቂያቸው ደግሞ አንቶኒዮ በጉዳት፣ ስለዚህ ዌስትሃም ሮድሪጎ የሚሰለፍ ከሆነ፣ ጉዶ ሮድሪጎ የሚሰለፍ ከሆነ አድማጮች፣ የቀድሞ የኢትዮጵያ ቡና የብሔራዊ ቡድናችን ተጫዋች እንደገና የቡናው አሰልጣኝ ካሳይ አራጌ ጋር ሙሉ በሙሉ አጨዋወቱ ይመሳሰላልና የዌስትሃም አማካይ ተቀይሮ ከገባም በልጅነታችሁ የካሳይ አራጌ አጨዋወት ካመለጣችሁ የጉዶ ሮድሪጌዝን መሀል ላይ እንቅስቃሴውን ተመልከቱ።
ጉዶ ሮድሪጎ።
1 ሜትር ከ30፣ 2 ሜትር ከ15 እዛው አጠገቡ እያቀበለ የሚወስድ፣ through pass ኡ የሚገርም፣ ከማንም ጋር አካላዊ ንክኪ ሳያደርግ ወደ ፈለገበት ቦታ የሚያቀብል ተጫዋች አለ። እሱን ተጫዋቾች እሱን አስተውላችሁ ተመልከቱ ለማለት በወሽመጥ የገባ ሀሳብ ነው። ጉዶ ሮድሪጌዝ ይባላል። አርጀንቲናዊ ከቤቲስ የመጣ፣ ለአርጀንቲና ብሔራዊ ቡድን 15 ቁጥርን ለብሶ መሀል ላይ ሲጫወት የነበረ ነው። በዌስትሃም 27 ወይም 27 28 ቁጥር ይለብሳል። ጉዶ ሮድሪጌዝ ይላል። እሱ ሲገባ አጨዋወቱን እዩና የካሳይ አራጌን የባለፈው ታሪክ ለማስተዋል ኢትዮጵያ ውስጥ ብዙ ጊዜ ቪዲዮ ስለሌለ ይህንን አርጀንቲናዊ የዌስትሃም ተጫዋች እንድታስተውሉ ነው ምጋብዘው። ፓቻ ቀጥል።
እሺ አባ፣ ከዚህ ጨዋታ ጋር በተገናኘ የሚወጡ አንዳንድ ጥቆማዎች አሉ። ሊቨርፑል ባለፉት 13 ጨዋታዎች ከዌስትሃም ጋር ባደረገው አንድ ጨዋታ ብቻ ነው ሽንፈት ያጋጠመው። 3-2 በለንደን ኦሎምፒክ ስቴዲየም ሊቨርፑል ለዋንጫ በሚፎካከርበት ወቅት በዙማ ከቆሙ ኳሶች ሶስት ግብ ሊቨርፑል አስተናግዶ 3-2 የተሸነፈበት አጋጣሚ ነው። አብዛኛውን ጨዋታ አሸንፏል። ለየት የሚያደርገው ግን ዌስትሃም ከሊቨርፑል ጋር ሲጫወት ሊቨርፑል በአማካይ 2.8 ግብ ያስቆጥራል ዌስትሃም ላይ። በተጠናቀቀው የውድድር ዓመት አባት አስታውሳለህ፣ የሳላና የክሎፕ ግጭት እዚህ ስቴዲየም ላይ ነበር። ሳላን ዘግይተው ክሎፕ ለመቀየር አብረው አንዳንድ መመሪያ እየሰጡት በመሃላቸው በተፈጠረ አለመግባባት እዛ ጋር የተወሰነ ቅሬታ ተፈጥሮ ነበር።
በዛ timing ነው አምልጣ ኳሷ የገባ።
አምልጣ ኳሱ
ማመሳለ ወሬ እያወራ እዛ ጋር የተፈጠረው ነገር እኔ ክሎፕ ትክክል ናቸው ነው የምለው። እስኪ ቀጥል ፓቻ ለአድማጮች እሱ
እና በዛች timing በተፈጠረች ክፍተት የጨዋታው ውጤት ተቀየረ። 2-2 ነው ያለቀው። እና አንድ የተረዳሁት ነገር ክሎፕ ጥለው ቢሄዱ ነገራቶችን አበላሽተው መሄድ አልፈለጉም። በመልበሻ ቤት እዛው ጨዋታው ላይ ጉዳዩን ፈተናል ብለው ነው ክሎፕ። አብዛኛው ሚዲያ ይህን አጋጣሚ ተጠቅሞ የተለያዩ ትችቶችን ሊያስነሱ ሲሉ ነው ክሎፕ ወዲያው ጉዳዩን በመያዝ ማረጋጋት የቻሉት እና ይሄም አጋጣሚ የማይረሳ ነው። ነገር ግን ሳላ ከሜዳ ውጪ ለመጀመሪያ ጊዜ በሊቨርፑል ማሊያ በመጣበት የውድድር ዓመት ሁለት ግብ ያስቆጠረው፣ ከአንድ በላይ ግብ ማስቆጠር የቻለው በዚህ ስቴዲየም ነው። ሁለቱም ኳሶች ለሳላ የቀረቡ የነበሩት ከሳዲዮ ማኔ ጋር ነው። አባት አስታውሳል፣ የሆነ ብርቱካናማ ማሊያ ለብሰው የሚያስገርም counter ሊቨርፑል የመጀመሪያ ግብ በሳላ አማካኝነት አስቆጥሮ 5-1 ምናምን መሰለኝ ጨዋታው ያለቀው እና ሳላ በፕሪሚየር ሊግ በእርስ በርስ ግንኙነት በርካታ ግቦችን ካስቆጠረባቸው ክለቦች መካከል አንዱ ዌስትሃም ነው። በዌስትሃምም ሜዳ በሊቨርፑልም ሜዳ ነው ሳላ ግብ የሚያስቆጥረው እና ይሄ ሪከርድ ከሊቨርፑል ጋር እና ከሳላ ጋር የሚነሳ ነው። አባ፣ የመጨረሻው መረጃ የሚሆነው የሊቨርፑል በአንድ የውድድር ዓመት calendar፣ ይሄ January አባ አዲሱ ዓመት እስከሚጀምር ድረስ ባለው የመጨረሻ ጨዋታ፣ አሁን የነገው ጨዋታ December 29 የሚደረግ ነው። በ December 29 ሊቨርፑል የሚያደርጋቸውን ጨዋታ ካለፉት 10 calendar ዓመት ውስጥ አንድ ጨዋታ ብቻ ነው የተሸነፈው፣ አንድ ነው አቻ የወጣው። የመጨረሻ የውድድር ዓመቱን ጨዋታዎች ያሸንፋል። ስምንት ጨዋታዎችን አሸንፏል። ነገር ግን ለየት የሚያደርገው ለሊቨርፑል ለመጀመሪያ ጊዜ ነው አባ የመጨረሻ ይሄ የ calendar ጨዋታ ከ top six ካልሆነ ቡድን ጋር የሚገናኘው። በደንብ አባ የምታስታውስ ከሆነ ሊቨርፑል የሊጉን ዋንጫ ባነሳበት የውድድር ዓመት ሳላ ብቻውን ይዞ ሄዶ ማንቸስተር ላይ ያስቆጠራት ግብ በተመሳሳይ በእለቱ ነበር፣ በዛሬው ዕለት ነበር እሱ አጋጣሚ የተፈጠረው። በተጨማሪም የርገን ክሎፕ የመጀመሪያ የውድድር ዓመት በሊቨርፑል አሰልጣኝነት ሀ ብለው ሲጀምሩ እነ ጂኒ ዋይናልደምን አስፈርመው እነ ሳዲዮ ማኔን ባመጡበት የውድድር ዓመት የ calendar ዓመቱ የመጨረሻ ጨዋታ የነበረው ከሲቲ ጋር ነው። የፔፕ ጋርዲዮላን ሲቲ ለመጀመሪያ ጊዜ በሜዳው ማሸነፍ የቻለ ቡድን ነው በዋይናልደም heading። አስታወስክ? የመጨረሻ፣ አዎ። እና ለደጋፊዎች የዋይናልደም ግብ የ Christmas gift ነው ብለው የርገን ክሎፕ በተናገሩበት ወቅት፣ በብሬንዳን ሮጀርስ አሰልጣኝነት ዘመን አባ የምታስታውስ ከሆነ ቶትናም ሜዳ ላይ ሊቨርፑል 5-1 ያሸነፈው ሉዊስ ሱዋሬዝ፣ እነ ራሂም ስተርሊንግ፣ ፍላናጋን፣ ሄንደርሰን ምናምን፣ አልቤርቶ ሞሬኖ ምናምን አግብተው 5-1 ባሸነፉበት የዋይት ሃርት ሌን ጨዋታ አንድሬስ ቪያስ ቦአስ ለመጨረሻ ጊዜ በቶተንሃም አሰልጣኝነት በከባድ ሽንፈት የተሰናበቱበት ጨዋታ ይሄ ዕለት ነበር እና ለሊቨርፑል በሰፊ የግብ ልዩነት ትላልቅ ክለቦችን በማሸነፍ የሚታወቅበት ቀን ነው። አሁን ቀደም ብለን ካነሳናቸው ጉዳዮች ውጪ ሊቨርፑል ይሄ ቀን በተለየ ሁኔታ የማይረሳው በርካታ አጋጣሚ አለ። ነገር ግን የሊቨርፑል ደጋፊዎች የማይረሱትና ከተጠናቀቀው የውድድር ዓመት ዋንጫውን ካጣንበት ምክንያት ብለው ከሚያነሱት አንዱ አጋጣሚ ማርቲን ኦዴጋርድ አባ በእጁ የመለሳት ፍጹም ቅጣት ምት ዕለቱ ዛሬ ነበር ይሄ ጨዋታ የሚደረግበትና ሊቨርፑል ነጥብ አይጥልም። ካለፉት 10 የ calendar ዓመቱ የመጨረሻ ጨዋታን በማሸነፍ ትልቁን ሪከርድ ይይዛል። ከ10ሩ ስምንቱን አሸንፎ አንድ አቻ ወጥቶ አንድ ጨዋታ ተሸንፏል እና ይሄ አጋጣሚ ይሄ ቀን ለሊቨርፑል መልካም ነው። ከዚህ ፕሮግራም በኋላ በምናነሳው የኮንትራት የአርኖልድ፣ የሳላ፣ የቫንዳይክ ወቅታዊ ሁኔታ ምን ይመስላል የሚለውን፣ እዛ ላይ ደግሞ የምናነሳው December 29 በሊቨርፑል የዝውውር ታሪክ አስደናቂ አጋጣሚዎች አሉ የምናነሳው እና በ29 ሊቨርፑል መልካም ውጤት የሚያስታውስበት፣ ሌላ ደግሞ በዝውውር በኩል በርካታ አጋጣሚ በኮንትራትም እስቲ የምናየው ነገር ይኖራል። በመጨረሻም አባ ዲዬጎ ዦታ ለመጀመሪያ ጊዜ 90 ደቂቃ ለመጀመር ሙሉ በሙሉ fit ሆኗል። በተከታታይ ጨዋታዎች አይተህ ከሆነ በፉላምም በቶተንሃምም ያለፈውንም ጨዋታ ከሌስተር ጋር ተጫዋቹ ቋሚ መሆን አልቻለም። እስካሁን የ fitness ደረጃውን እስከሚመልስ ስሎት ከጊዜ ወደ ጊዜ fitness ኡን እየተከታተሉ ነው እንጂ ተጫዋቹ 100% ለአንድ 90 ደቂቃ fit ሆኖ አይደለም ወደ ስብስቡ የተመለሰውና ምናልባት ጆታ በዛሬው ጨዋታ ከቋሚነትም ሊጀምር ይችላል።
አዎ፣ እንግዲህ ጆታ fit መሆኑ ብቻ ሳይሆን fit ሆኖም የሚገጥመው እንደ ዌስትሃም አይነት ቡድን ሲሆን ለሌላ ጉዳት ሊዳርጉ የሚችሉ aggressive ተጫዋቾች ያሉበት ቡድን ነው ዌስትሃም። ስለዚህ ብዙም ሳይጓጉ የአምስተኛውን ቢጫ ቢመለከትም ኑኔዝን ቋሚ አድርገው ጨዋታውን ለመግደል ጆታን በኋላ ቢያስገቡት የሚሻል ይመስላል። በአጠቃላይ ግን ሎፔቴጌ በዓመቱ መጀመሪያ ከፍተኛ እምነት በግሌ የጣልኩባቸው በሲቪያም በማድሪድም በፖርቶ በስፔን ብሔራዊ ቡድንም አዎ እቅዳቸው የኳስ መረዳታቸው ከጊዜ ጋር አልጣጣምና እንዲሁም ደግሞ የዓለም ለአሰልጣኞች የሚሰጠው ትዕግስትና ጊዜ በጣም እየተጣበበ በጥድፊያ የተሞላ የእግር ኳስ company ዎች ውጥረት ስለበዛ እንጂ ሎፔቴጊ እግር ኳስን በመረዳት ከትላልቅ አሰልጣኞች ተርታ የሚመደቡ ናቸው። ለሊቨርፑል ፈታኝ ሆኖ እንደሚያመሹ እኔ በበኩሌ ግምት አለኝ። በአጠቃላይ ይህ ጨዋታ አካላዊ ንክኪው የበዛ፣ በርካታ የቼልሲ፣ የማንቸስተር፣ የአርሴናል ደጋፊዎች ከደርቢያቸው ዌስትሃም ጋር ሆነው ሊቨርፑል ላይ አዎ እንደሚወግኑ ይታወቃል። ሊቨርፑልም ከዌስትሃም ጋር እየተጫወተ ተከታዮቹን እያስተዋለ እያሰበ ነው ወደ ሜዳ የሚገባው። የእንግሊዝ ፕሪሚየር ሊግ እንግዲህ January 1 ሳይገባ የውድድሩ እኩሌታ ላይ እጅግ በጣም በሚመስጥ ሁኔታ ፉክክሩ እየተጧጧፈ ነው የሚገኘው። ይህ ፕሮግራም እንደተጠናቀቀ የአርኖልድ ወደ ማድሪድ የታሰበው መንገድ ለሊቨርፑል ይህ በነፃ ለመሄድ ወይ ኮንትራቱን ለማደስ በዚህ 6 ወር ውስጥ ብቻውን የሚወስንበት የመጨረሻዋ ቀን ነገና ተነገ ወዲያ 2 ቀን ነች የቀረችው። በዚህ 2 ቀን ውስጥ ሊቨርፑሎች ኮንትራት ካላስፈረሙት የትም የመሄድ ሙሉ መብትና ነፃነት አለው። በመሃሉ ግን ፈቃደኛ ከሆነ የራሱን ኮንትራት ማደስ ይችላል። በአጠቃላይ የምጥ ሌሊት እንግዲህ እናቶች ወይም እህቶቻችን የምጥ ሰዓታቸው እጅግ በጣም ከባድ የጭንቅ ሰዓት ነው። በዓለም ላይ በሰው ልጆች ተፈጥሮ ውስጥ የመጨረሻው ፈታኝ ሰዓት የሚባለው ነው ተብሎ ነው እንግዲህ እህቶቻችን፣ እናቶቻችንና ባለቤቶቻችን የሚነግሩን እንዲሁም ልጆቻችን የነገሩን። ስለዚህ በሊቨርፑልም ያ የመከራና የምጥ ቀናት ሁለቱ ዛሬና ነገ ነው የሚሆኑት። ሊቨርፑሎች በእጅጉ በደጋፊዎቻቸውም በኤጀንቶቻቸውም እንዲሁም ደግሞ በማስታወቂያ ድርጅቶቻቸውም በኩል ተጽዕኖ ውስጥ የገቡበት ነው። ኤንዋርድ ምን ያደርጉ ይሆን የምናየው ይሆናል። ሲያጓትቱ መጥተዋል። የመሐመድ ሳላም ጉዳይ እንደዚህ ነው። በአጠቃላይ እንደሚቆይ ግን በቅድሚያ በልበ ሙሉነት ፍንጭ የሰጠው ቫንዳይክ ነው። ስለዚህ ዲብሮይን ከማንቸስተር ሲቲ፣ መሐመድ ሳላህ ከሊቨርፑል፣ አርኖልድ ከሊቨርፑል እንዲሁም ውድ ከኖቲንግሃም የት እንደሚገቡ፣ እዛው እንደሚሰነብቱ፣ ወዴት እንደሚያማትሩ አልተረጋገጠም። ይቺ 2 ቀን ለሶስቱ ክለቦች የምጽአት ቀን ነች። ይህንን ፕሮግራም በአማረ ሁኔታ ይህ ፕሮግራም እንደተጠናቀቀ ለእናንተ የምናደርሳችሁ ይሆናል። አብራችሁን ቆዩ። አብዲና ፓቻነን። የተለያዩ ፕሮግራሞች ወደ እናንተ በተከታታይ ይደርሳሉ። የማንቸስተር ጉዳይ አለን፣ የጋክፖ የግል ጉዳይ አለን፣ እንዲሁም ደግሞ የአርሴናል ጉዳይ አለን፣ የቼልሲ ጉዳይ አለን። በተለይ ደግሞ ዓለም አቀፍ ዝውውሮች በራቸውን መስኮታቸውን ከፍተው ዛሬና ነገን እየተጠባበቁ ነው። እጅግ በጣም የበርካታ የዝውውር ጭምጭምታዎች አሉ። እነሱን ይዘን እንመጣለን። ለዛሬ በዌስትሃም እና በሊቨርፑል ጨዋታ እንዲሁም በእሁድ የእንግሊዝ ፕሪሚየር ሊግ መርሃ ግብር ባጭሩ አብረናችሁ የቆየነው እኔና ፓቻነን። ፕሮግራማችንን ለይታችሁ መርጣችሁ ፈልጋችሁ ስለምታዳምጡ ከልብ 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 እናመሰግናለን። እንደ ሁል ጊዜው አብራችሁን ቆዩ። አብዲና ፓቻነን። ሰላም ቆዩ።